መሰረተ ልማት ጋር ተያይዞ በዘንድሮ ዓመት ሰፊ ስራዎች ነው የሰራነው።
ውሃውን ስናየው እንዳለ ውሃ ውስጥ ነው የገባ ነው። እኔ በበኩሌ ውሃ ውስጥ የገባች ዶሮ መስዬ ነው ወደ ቤት የሄድኩት። የደስታ ነው ውሃው ሲለቀቅ ማለት ነው።
ሰው በቅንጅት ከሰራ የማይፈታው ችግር የለምና ያው ዘንድሮ በጣም መጠነ ሰፊ ስራ ነው በውሃ ላይ የተሰራው።
የቢሾፍቱ ከተማ አስተዳደር ያደረገልን ይህንን የመሰለ ሼድ ነው የሰጠን።
ዛሬ ላይ ከ20 ሚሊዮን ብር በላይ አለን፣ ከ2500 ብር ተነስተን ማለት ነው።
የእኚህ ኢንፍራስትራክቸሮች ሲሟሉለት የህብረተሰቡ ተሳትፎም እየጨመረ ነው ያለው።
የሀገራችንን ከተሞች ለኑሮ ምቹና ሳቢ ለማድረግ በመንግስት ታቅዶ እየተሰራ ይገኛል። በዚህም በርካታ ከተሞች መሰረተ ልማታቸውን ለማሻሻልና የነዋሪዎቻቸውን ፍላጎት ለማሟላት እየሰሩ ይገኛሉ። በአጭር ጊዜ በመሰረተ ልማት አቅርቦት ለውጥ እያሳዩ ከሚገኙ የሀገራችን ከተሞች መካከል አንዷ ከመዲናችን አዲስ አበባ በ47 ኪሎ ሜትር ርቀት ላይ የምትገኘው የቢሾፍቱ ከተማ ትጠቀሳለች።
ምንድናቸው በዘንድሮ ዓመት ባለን አቅም ባለን potential መፍታት የምችለው? አንድ የህዝብን ተሳትፎ ማዕከል በማድረግ፣ ሁለት ባለን resource ባለን በጀት ከላይ በሚመደብልን ባጀት በማጠናከር፣ ሁለት በውስጥ ገቢ በምናገኘው በጀት፣ እነኚህ ሶስት ነገሮች አጣምረን የቱ ነው ቅድመ ተከተል ሰጥተነው መፍታት መቻል አለብን ብለን ይዘን ስንሄድ ነው የነበረው።
የመሰረተ ልማት ዝርጋታ እንደ መንገድ፣ የውስጥ ለውስጥ መንገድ፣ የኮብልስቶን ስራ፣ የአስፋልት ላይ መብራቶች፣ ከዚህ ውስጥ ቢሾፍቱ የምትታወቅባት አንደኛው የሶላር መብራት ለከተማችን ነዋሪዎች ዘርግተን በጥሩ ሁኔታ ህዝቡ እየተጠቀመ መሆኑ ይታወቃል። ከዚህም አልፎ የመንገድ ላይ መስመር መብራቶች እና የውሃ አቅርቦት እና የመሳሰሉ ስራዎች በሰፊው ሲሰሩ የነበሩ ስራዎች ነበሩ።
እነኚህ ፕሮጀክት ደግሞ በጥንቃቄ በአግባቡ በሚፈለገው መልኩ በሚፈለግበት ጊዜ ወቅት ማለቅ መቻል አለብን ብለን መጨረስ መቻል አለብን ብለን ለህዝቡ ተጠቃሚነት በአግባቡ በጊዜ መዋል መቻል አለበት ብለን ባቀድነው መሰረት የፈጸምንበት አመት ነው ማለት ይቻላል። በዘንድሮ አመት ይሄ ማሳያ የሚሆነው ህብረተሰባችን ራሱ ማሳያ ነው ማለት ይቻላል። የብዙ አመት ችግር ሲንከባለል የነበሩበት ችግር የተፈታበት ወቅት ነው። ጥሩ ማሳያ ነው። ጥሩ ጅምር ነው። ሙሉ ለሙሉ ችግሮችን ፈተናል ማንንም ጥሩ ጅምሮችን ያሳየንበት ዓመተ ምህረት ነው ማለት ይቻላል በዘንድሮ አመት።
ቢሾፍቱ በውሃ ሀብት ከበለጸጉ የሀገራችን ከተሞች መካከል አንዷ ብትሆንም ያላት የገጸ ምድርና የከርሰ ምድር ውሃ ግን የከተማዋን ነዋሪዎች የውሃ ጥም በበቂ ደረጃ ለመቁረጥ ሳይችል ቆይቷል።
በዚህ በውሃ ችግር ያችን ውሃ እንኳን የምናገኛትን ውሃ በወርም ይሁን በሳምንትም አንዴ የምናገኛትን ውሃ እንኳን እሱ ላይ በጣም እናትና ልጅ የተባላበት፣ የተደባደቡበት፣ ደም የተፋሰሰበት ነው ለውሃ ሲባል ማለት ነው። ከዚህ ቀበሌ 07 ስንሄድ እንኳን ውሃ ለመቅዳት ከ07 አናገኝም። እነሱም ፈላጊ ናቸው ውሃ። ማን ለውሃ ሲባል ሰው ሰውን ጠልቶ ነበረ። ለምን ባል እኔነቴን አይደለም የሚጠሉት፣ ውሃ ፍለጋ ስለሚሄድ ነው፣ እነሱም ስለማያገኙ ነው። ስለዚህ ከፍተኛ ችግር ነው የደረሰብን።
ቢሾፍቱ እንደ ክልልም እንደ ሀገርም በፍጥነት እያደጉ ካሉት ከተሞች ውስጥ ቢሾፍቱ አንዷ ነች። ይሁን እንጂ ካለው እድገትና ከከተማዋ መስፋት አኳያ አብሮ የሚሄድ የውሃ አቅርቦት ላለፉት 10 ዓመትና ከዛ በላይ በጣም ከፍተኛ እጥረት አለ። ስለዚህ መንግስትም ይሄንን እጥረት እንደ ከተማ አስተዳደር ትልቅ ትኩረት ሰጥተን በይበልጥ አምና ጀምሮ ያለውን በይበልጥ በአዲሱ ማስተር ፕላን ወደ 5 ቀበሌ ገበሬ ማህበሮች ወደ ከተማው ተካተዋል። ነባር የከተማ ቀበሌዎች አሉ። እነዚህን ያማከለና ያሳተፈ የውሃውን አቅርቦት ለመቅረፍ ከፍተኛ ጥናት አድርገን በዘንድሮ ዓመት ያው እንደሚታወቀው ወደ 8 የውሃ ጉድጓድ መስመር ላይ እንዲገባ ተደርጎ እንደ አጠቃላይ ባለፈው 72% ካለው ሽፋን በአሁን ሰዓት ላይ ወደ 90% እንዲያድግ አድርገናልና በጣም መጠነ ሰፊ ስራ ነው ዘንድሮ የተሰራው።
በሀገር ደረጃ በከተሞች ያለውን ንጹህ የመጠጥ ውሃ አቅርቦት ለማሻሻል እየተሰራ ነው። በቢሾፍቱ ከተማም ለዘመናት የነበረውን ንጹህ የመጠጥ ውሃ አቅርቦት ለማሻሻል በትኩረት በመሰራቱ በከተማው የውሃ አቅርቦት ላይ የሚታይ ለውጥ ማምጣት አስችሏል።
በተለይም ከውሃ ጋር የተያያዘ ቢሾፍቱ ከተማ በሐይቆች በሰባት ሐይቆች የታጀበች ከተማ ነች። ነገር ግን ከውሃ ጋር የተያያዘ ትልቅ ችግሮች ነው ያሉት። ያንን ችግሮች በዘንድሮ ዓመት ብቻ ወደ 6 ትላልቅ ጉድጓዶች አዳዲስና ከዚህም በፊት 4 ዓመት 5 ዓመት ተቆፍሮ ዝም ብሎ የተቀመጡ እነሱን በባለሙያ በመታገዝ በላብራቶሪ ያን test በማድረግ በመለየት ለመጠጥ ውሃ ለህብረተሰቡ እንዲያገለግል ያደረግነው ነገሮች አሉ። አዳዲስ 4 ጉድጓዶች በዘንድሮ ዓመት ቆፍረን አጠናቀን ለህብረተሰባችን ወደ አገልግሎት እንዲገባ ያደረግነው ነገሮች አሉ። ከተማውንም ገጠር ቀበሌዎች ውስጥም
Bishaan dhugaatii bishaan lubbuu namaati. Nama jiruufillee nama du'eefillee lubbuudha. Bishaan barbaachisaadha.
የመጠጥ ውሃ ለሰው ልጅ ሕይወት ነው።
Akkan ilaaletti bishaan dhiyeessii bishaanii tokko akkasiin okkola malee inuma jira.
እንደኔ የቢሾፍቱ ከተማ የንጹህ ውሃ አቅርቦት ጥሩ ነው። ይህን ስል ግን በከተማው አሁንም ቢሆን በአንዳንድ ቦታዎች የውሃ መቆራረጥ አለ።
Yeroo yeroo qaba.
ይህ ችግር ቢፈታ ጥሩ ነው።
Yeroo rakkinni jirullee hin jira waa'ee bishaanii kanaan.
ከዚህ በተረፈ ግን የከተማው የውሃ አቅርቦት በጣም ተሻሽሏል።
Maalidhaan fayyadama asitti bu'aan badhaa jechuun karaa Oromiffaatti hoggaa jiru ujummoodha. Ujummoo saniin fayyadama. Akka naannoo kiyyaa akka Bishooftuutitti bishaan gaariidha.
ከውሃ አንጻር ስታይ ውሃ ከዛሬ 2 ዓመት በፊት የነበረና አሁን የነበረ አንድ አይደለም። አሁን ያለው የአመራር የህዝቡን ችግር በማድመጥ ቶሎ መልስ ለመስጠት የተዘጋጀበት ነውና አሁን ከበፊቱ አሁን በደንብ የተቀረፈ ነው።
ገጠር ቀበሌዎቹን የሚያማከለ እንደገና ከተማ ውስጥ ያሉትንም አንዳንድ ዳገታማ አካባቢ ላይ ለዘመናት ከ20 እስከ 30 ዓመት ከፍተኛ የውሃ እጥረትና interruption ያለበት ቦታ ላይ ከፍተኛ ጥናት አድርገን እነሱንም ተጠቃሚ ያደረገ የገጠሩንም ገበሬዎች ተጠቃሚ ያደረገ መጠነ ሰፊ ስራ ተሰርቶ ዘንድሮ ያው በአሁኑ ሰዓት እንደምታውቁት ያው ይሄ አካባቢ ከፍተኛ የውሃ እጥረት ያለበትና አካባቢው ቀበሌ ቢፍቱ ይባላል እና ከ5000 አባወራ በላይ ነው የውሃ እጥረት ያለበት ነበር እዚህ አካባቢ ብቻ። ይሄንን ያው ቅድሚያ ሰጥተን ይሄን አካባቢ ላይ ባለፈው መጋቢት ወር መጨረሻ ላይ ለአገልግሎት አብቅተን ያው ሁሉም ህዝቡ እየተጠቀመ ነውና ይሄ ወደ ኋላ ያሉትን ችግሮች ካለው ከከተማ ኢንቨስትመንት እድገት አኳያ ጎን ለጎን የውሃ አቅርቦቱ ካልሄደ ቢሾፍቱ የቱሪስት መዳረሻ ካል በውሃ አቅርቦት ላይ further ካልተሄደ ያው አስቸጋሪ ስለሚሆን ያው ለውሃ ትኩረቱ ከተማ አስተዳደሩ ከፍተኛ ጥረት አድርጎልን ድርጅቱና ከተማ መስተዳድር በጋራ ሆኖ የክልል ውሃ ቢሮም እንደዚህ የተወሰነ technical ድጋፍ ሰጥቶን ይኸው በአሁን ሰዓት ላይ ያው እንደምታዩ የውሃ ሽፋናችንም ወደ 90% ላይ ደርሶልናል ማለት ነው።
ልክ ውሃው የወጣ ለታ ውሃ ወጣ ሲባል ህፃን፣ አሮጊት፣ ሽማግሌ ምን የለም ግር ብሎ እዚህ ጋር በዛን ሰዓት ቢቀረጽ ጥሩ ነበር። እውነቴን ነው የምለው፣ ቢቀረጽ ጥሩ ነበር። ውሃውን ስናየው እንዳለ ውሃ ውስጥ ነው የገባ ነው። እኔ በበኩሌ ውሃ ውስጥ የገባች ዶሮ መስዬ ነው ወደ ቤት የሄድኩት። የደስታ ነው ውሃው ሲለቀቅ ማለት ነው። ስለዚህ በጣም ነው ደስ ያለን። በጣም ከፍተኛ ደስታ ነው እንትን ያልነው አይደለም እኛ እንስሳዎቹ ተጠቅመዋል። በጣም ከፍተኛ ደስታችን ወደር የለውም በአጠቃላይ።
በዚህ ዙሪያ ላይ የህብረተሰባችን ትልቅ ችግር ነበር። ብዙ የመልካም አስተዳደሮች ችግሮች ይነሳሉ። ይሄ ደግሞ ትልቅ የመልካም አስተዳደር ችግሮች ናቸው። ለዘመናት ከ20 ዓመት በላይ ከ25 ዓመት በላይ ያልተፈቱ ችግሮች በዘንድሮ ዓመት እንዲፈቱ ከንጹህ ውሃ መጠጥ ጋራ ለህዝባችን ተደራሽነት ከማድረግ አንጻር ሰፊ ስራዎች ነው የተሰራው ማለት ይቻላል። ለ16,000 አባወራዎች በዘንድሮ ዓመት በሰራነው የውሃ ከማዳረስ አንጻር ጋራ የውሃ ጉድጓዶች ውሃ እንዲደርስ ተደርጓል። በአሁኑ ሰዓት ወደ 6 ጉድጓዶች አልቀው ወደ ስራ እንዲገቡ ተደርጓል።
ሁለቱም ተጠናቀዋል። ከመብራት ጋር የተያዙ በጥቂት ጊዜ ውስጥ 2 ሳምንት በማይሞላ ጊዜ ውስጥ ተጠናቆ ስምንቱም በተመሳሳይ መልኩ ለአርሶ አደር ለህብረተሰባችንና ለቀበሌ ነዋሪዎች፣ ለገጠር ቀበሌዎች ነዋሪዎች ተደራሽነታቸው እንዲደርስ ከማድረግ አንጻር ሰፊ ስራዎችን ሰርተናል ማለት ይቻላል። ስድስቱ ተጠናቆ ለ16,000 የሚሆኑ አባወራዎች ተደራሽ እንዲሆን ንጹህ የውሃ መጠጥ እንዲያገኙ ያደረግነው ነገሮች ነው ያለው። በዘንድሮ ዓመት ጉድጓዶችን ማስቆፈር ብቻ አይደለም፣ መስመር መዘርጋት፣ ጉድጓድ ማስቆፈር፣ ከመብራት ጋር የተያዙ ነገሮች ከመብራት ኃይል ጋር ተነጋግረን ትራንስፎርመሮች፣ መስመሮች ከመዘርጋት አንጻር ሁለቱን ሶስቱንም ነገሮች አጣምረን ይዘን የህብረተሰባችን ችግር ተፈቷል ከሞላ ጎደል ማለት ይቻላል። ጥሩ ጅምሮች ነው ያለን። ይህንን ጅምሮች ደግሞ በ2013 የበለጠ አጠናክረን ከሄድን ጥሩ ተምሳሌት እንሆናለን የሚል እምነት አለ።
የቢሾፍቱ ከተማ ያላት የነዋሪዎች ቁጥር ከጊዜ ወደ ጊዜ እየጨመረ ይገኛል። የከተማዋን ነዋሪዎች የውሃ ፍላጎት ለማሟላት እየተሰራ ያለው ስራም በከተማዋ ዙሪያ የሚኖረውን አርሶ አደሮች ከግምት ያስገባ በመሆኑ ብዙዎችን ደስተኛ ማድረግ አስችሏል። የቢሾፍቱ ከተማ የውሃ አቅርቦት ሽፋንን ለማሻሻል እየተሰራ ያለው ስራ ለሌሎች ከተሞች ምሳሌ መሆን የሚችል ነው።
ያው ቢሾፍቱ ላይ እንደ አገርም እንደ ክልልም ለሌሎች ከተሞችም experience ይሆናል የምንለው በይበልጥ በውስጥ አቅም መስራት፣ ሁሉም ነገር ለ contract ሰጥቶ ሳይሆን የሰው ኃይል አለን። አሁን እንደ ቢሾፍቱ ከፍተኛ የውሃ ባለሙያዎች አሉ፣ ቧንቧ ሰራተኞች አሉ፣ electro mechanic፣ electrician፣ welder ኦች፣ ብዙ ባለሙያዎች አሉ። እነዚህም በውስጥ አቅም ሁሉም ነገር በብር ብቻ ሳይሆን ያለውን የሰው አቅም፣ የሰራተኛ አቅም ወደ ስራ ስታሰማራ በተፈለገው ሰዓትም ስራው ያልቃል። ሁለተኛ ደግሞ ችግሮች ከመምጣታቸው በፊት ጥናቶችን ማካሄድ። አሁን እንደ ቢሾፍቱ የዛሬ 2 ዓመት 3 ዓመት demand ኡ ሊጨምር ይችላል ብለን ቀድመን የውሃ ጥናት አዘጋጅተን shelf ላይ አድርገናል።
መሰረተ ልማት ለኢኮኖሚ እድገትና ማህበራዊ ልማት የጀርባ አጥንት እንደሆነ ይነገራል። በከተሞች ካለው ሁሉን አቀፍ ፈጣን እድገት አንጻር የመሰረተ ልማት አቅርቦትን ለማሟላት ብዙ ከተሞች ሲቸገሩም ይስተዋላል። በከተሞች አስፈላጊ ከሆኑና ከፍተኛ መዋለ ንዋይ ከሚፈልጉ መሰረተ ልማቶች መካከል አንዱ የመንገድ መሰረተ ልማት ይጠቀሳል። በቢሾፍቱ ከተማ የከተማዋን የመንገድ ሽፋን ለማሻሻል እየተሰሩ ከሚገኙና በከተማው ለበርካቶች የስራ ዕድል መፍጠር ከቻሉ የመሰረተ ልማት አቅርቦቶች መካከል አንዱ የኮብልስቶን የመንገድ አቅርቦት ዘርፍን መጥቀስ ይቻላል።
አጠቃላይ መሰረተ ልማታችንን ስናየው በዘንድሮ ዓመት ገጠር ቀበሌዎችንም ያማከለ፣ የከተማዎችንም መሰረታዊ የሆኑ ችግሮችን የፈታ፣ ለምሳሌ ከከተማ ጋር ተያይዞ የተለያዩ ኮብልስቶኖች በየዓመቱ ይሰራሉ። ለየት ያለ ነገርም ባይሆን ዘንድሮም በተቻለን አቅም ጥራት ባለው መንገድ ቅድም እንዳነሳውልህ ጥቃቅንና አነስተኛዎችን ራሱ ወጣቱን እዚህ ያለ ወጣቱን አደራጅተን በባለቤትነት የኔ በሚል ስሜትነት በሚሰማው መልኩ ሰፊ ስራዎች ስንሰራ ነበር።
ውስጥ ለውስጥ ደግሞ የኮብልስቶን ስራ ወደ 150.5 ኪሎ ሜትር የሚሆን የውስጥ ለውስጥ ዝርጋታ ተዘርግቶ ህብረተሰባችን ከዚህ ተጠቃሚ የሆነበት ሁኔታዎች አሉ። ከዚህ በተረፈ ለምሳሌ እንደ ከተማችን ኮብልስቶን ብቻ ወደ 25 lot ነው ያለን። ቆራርጠን ቆራርጠን ለወጣቶች የስራ እድልም ለመፍጠር ወደ 34.2 ሚሊዮን በጀት በጅተን እንደ ከተማችን ይሄንን በስድስተኛ ወር already 100% ጨርሰን ለህብረተሰቡ አገልግሎት እንዲሰጡ ያደረግንበት ሁኔታዎች አሉ።
Hojjetamee jira keessa keessa koministiidhaan hojjetameera.
የከተማችን የመንገድ መሰረተ ልማት አቅርቦት ጥሩ ደረጃ ላይ ነው የሚገኘው።
በተለይ በኮብልስቶን የመንገድ ግንባታ መልካም የሚባል ስራ ተሰርቷል።
Maaliin bakka tokko bishaan baay'atee kan jiru waggaa ta'e bishaan sun keessumatti hafaa bo'ii yaa'a kennaniif yaa'a kennaniifi
የኮብልስቶን ግንባታን በተመለከተ በአንዳንድ ቦታዎች የሚታየው የጥራት ችግር እየታየ ማስተካከያ ቢደረግበት ደግሞ በጣም ጥሩ ይሆናል።
wal qixxeessanii gaarumaa ammaa fi hin jira daandiin bahee jira. Asfaaltii odoo hin taane koministiidhaan keessa keessa bahee jira.
የውስጥ ለውስጥ የኮብልስቶን ስራዎች እንደገና ደግሞ የከተሚቷን የፌዴራል መንገዶች አሉ አቋርጦ የሚሄድ የተሰሩ ስራዎች አሉ። በዚህ የተሰሩ ስራዎች በተለይ ከአንድ አመት ወዲህ በደንብ ማየት ይቻላል። በጣም ቆንጆ ነው። ቆንጆ ስራ ተሰርቷል ብዬ አስባለሁ እንደ ነዋሪ።
ከዚህ ደግሞ ህብረተሰቡ ምንድነው የተጠቀመው? አንደኛ ጥያቄው እንዲመለስለት ሆነዋል። ሁለተኛ እኚህ infrastructure ኦች ሲሟሉለት የህብረተሰቡ ተሳትፎም እየጨመረ ነው ያለው። ለምሳሌ የህዝብ ተሳትፎ መንግስት እና ከተማ መስተዳደሩ በሚያሳትፈው ተሳትፎች በጉልበት ሊሆን ይችላል፣ በተለያየ material ሊሆን ይችላል፣ በ cash በብር ሊሆን ይችላል። እነዚህ ተሳትፎች ከጊዜ ወደ ጊዜ እየጨመሩ የመጡበት ሁኔታዎች አሉ።
መንገድና መሬት እንደ አጠቃላይ በሀገራችን የተመዘገበ ላለው ፈጣን እድገት ከፍተኛውን አስተዋጽኦ እየተጫወተ ይገኛል። በቢሾፍቱ ከተማም በኮብልስቶን የመንገድ ሽፋን ብቻም ሳይሆን የአስፓልት የመንገድ ሽፋንን ለማሻሻል እየተሰራ ይገኛል።
እስከ 2012 እንደ ከተማችን ያለን የመንገድ ለምሳሌ አስፋልት ወደ 11.9 ኪሎ ሜትር ከተማችን ላይ የፌዴራል መንገድና ውስጥ ለውስጥ አስፋልት ተሰርቶ ህብረተሰቡ እየተገለገለበት ያለ ስራ አለ።
ሌላው ምናልባት እንደ ከተማችንን ለኢንቨስትመንት ምቹ ከማድረግ አንጻር ተጨማሪ አስፋልት መንገዶች ያስፈልጋታል ከተማችን። በዘንድሮ ዓመት 14 ኪሎ ሜትርን ያጠና ነው። ከ14 ኪሎ ሜትር ትልልቅ gravel road ና በአስፋልት ደረጃ የሚደርስና አስፋልት ጀምረናል። እንደ ከተማችን ጅምር ነው። በዘንድሮ በ2013 ዓመተ ምህረት የበለጠ አጠናክረን ጥናቱንም ጨርሰናል። ወደ ጅምር ውስጥም ወደ ስራ ውስጥም ገብተናል። አጠናክረን የምንሄደው ነው።
የቢሾፍቱ ከተማ አስተዳደር የከተማውን የአስፓልት መንገድ ለማሻሻል በርካታ ስራዎችን መስራት ይጠበቅበታል። በኮብልስቶንና በጠጠር መንገድ ግንባታ ዘርፍ ያለው ለውጥ ግን ይበል የሚያስብል ነው።
የአጎራባች የገጠር ቀበሌዎች ከከተማ መስተዳድሩ ምን ይፈልጋሉ የሚለውን በጥናት ላይ የተመሰረተ እኚህን ከተሞች ከከተማ ጋር ለማስተሳሰር አንደኛውና ዋነኛው የመንገድ ነው። የጠጠር መንገድ ወደ 186 ኪሎ ሜትር በአራቱም direction ለህብረተሰቡ ሰርተን ይሄን ከተማና የገጠሩን ህብረተሰብ ያገናኘንበትና ውስጥ ለውስጥ ደግሞ የኮብልስቶን ስራ ወደ 150.5 ኪሎ ሜትር የሚሆን የውስጥ ለውስጥ ዝርጋታ ተዘርግቶ ህብረተሰባችን ከዚህ ተጠቃሚ የሆነበት ሁኔታዎች አሉ።
የቢሾፍቱ ከተማ በተራሮች የተከበበች በመሆኗ ለጎርፍ ተጋላጭ ሆና ቆይታለች። ይህንን ችግር ለመቅረፍ የከተማ አስተዳደሩ በከተማው የተለያዩ አካባቢዎች የጎርፍ ማስወገጃ መሰረተ ልማቶችን ለማሟላት ስራዎችን እየሰራ ይገኛል።
ትልልቅ ditch ኦች ከጎርፍ ጋር ተያይዞ ይሄ ከተማ ብዙን ጊዜ flood ኦች ይበዛዋል። ክረምት ክረምት በጣም ትልልቅ ችግሮች ነው የሚገጥመን። ያንን ከሀይቆቻችን ጋር ትልልቅ ditch ኦችን ሰርተን ለማገናኘት ሰፊ ስራዎች ነው የተሰራው። በተቻለን አቅም ያንን ለመቀነስ ሙሉ ለሙሉም ባናስቀረውም በተቻለን አቅም በዘንድሮ ዓመት ሰፊ ስራዎች ነው የሰራነው ማለት ይቻላል። ከ greenery ዎች ጋር የተያዘ ያው ቅድም አንስቻለሁኝ ከተማችን በ greenery ሰፊ coverage አላት። ነገር ግን አሁንም መሰረታዊ የሆኑ ቦታዎች ላይ ለወጣቶች ማዘውተሪያ በሚሆነው መልኩ መዝናኛ በሚሆነው መልኩ ሰፊ ስራዎች ነው በዘንድሮ ዓመት የተሰራው።
የቢሾፍቱ ከተማ አስተዳደር የከተማዋን የመሰረተ ልማት አቅርቦት ለማሳደግ እየሰራ ካለው ስራ በተጨማሪ የከተማዋን ስራ አጥ ወጣቶች ሕይወት የሚቀይሩ ስራዎችን እያከናወነ ይገኛል። በዚህም በከተማዋ በአነስተኛና ጥቃቅን፣ በከተማ ግብርና፣ በዶሮ እርባታ፣ በወተትና ወተት ተዋጽኦ፣ በከተማ ጽዳትና ውበት እንዲሁም በብረታ ብረት ዘርፎች የተደራጁ ወጣቶች ከራሳቸው አልፈው ለሌሎች ወጣቶች የስራ ዕድል መፍጠር ችለዋል።
በአነስተኛና ጥቃቅን አካባቢ ሰፊ ስራዎች እየተሰሩ ነው ያሉት። ምናልባት ካለን የወጣት ብዛትና ወጣቱ ከገጠር ወደ ከተማ ፍልሰቱ ይበዛል በየጊዜው። ካለው የወጣቶች ብዛት አንጻር በሚፈለገው መልኩና በዛ ደረጃ ባንደርስም አንጻራዊ ስናየው የተሻለ ነው ማለት ይቻላል። በተለይም እንደ ከተማችን ያለን potential ምንድን ነው? ምን ላይ ብንሰራ ነው ትልቅ ስራ መስራት የምንችለው፣ ወጣቱም ተጠቃሚ ሆኖ የሚሄደው የሚለው ነገር ላይ ጥናት በመጀመሪያ ዓመት ላይ ነው ያደረግነው።
Akkuma magaalaa keenyaatti hojii dhabaa magaalaa keenya jiran
እንደ ከተማችን ስራ አጥ ወጣቶችን በአምስት የተለያዩ ዘርፎች እያደራጀን ወደ ስራ እያስገባን እንገኛለን። እነዚህም ዘርፎች የከተማ ግብርና፣ ኮንስትራክሽን፣ በንግድ፣ በማኑፋክቸሪንግና በአገልግሎት ዘርፎች ነው። በከተማ ግብርና፣ በዶሮ እርባታ፣ በወተትና ወተት ተዋጽኦ፣ በከብት ማድለብ፣ በችግኝ ማፍላት ዘርፎች የተደራጁ ወጣቶች ስኬታማ እየሆኑም ይገኛሉ።
የተደራጀ ነው በ2011 ነው። ከኮሌጅ እንደተመረቅ በመንግስት ባወጣው እቅድ በዶሮ ተደራጀ። ስድስት ሰዎች ሆነን ነው የተደራጀ ነው። ሶስት ሴቶችና ሶስት ወንዶች ናቸው።
Inni dura hojiin dhabummaarraa kan ka'e
ተደራጅተን ወደዚህ ስራ የገባነው ሶስት ሆነን ነው። ሀሳባችንን ይዘን ወደ ቀበሌ ነው መጀመሪያ የሄድነው። በቀበሌ ደረጃ መጣራት ያለበት ነገር ተጣርቶ ከተማ አስተዳደሩ መስሪያ ቦታና ብድር አመቻችቶልናል። ይህን ስራ ስንጀምር 8 የወተት ላሞች ገዝተን ነበር። ዛሬ እንደምታዩት እዚህ ደረጃ ላይ ደርሰናል።
የቢሾፍቱ ከተማ አስተዳደር ያደረገልን ይህንን የመሰለ ሼድ ነው የሰጠን። ሁለተኛ ደግሞ 10% 10,000 ብር ዋልቆ ቆጥበን 100,000 ብር ብድር አገኘን። ከቤተሰብ ያገኘነውን ብር ጨምረን ይህንን ዶሮ ጀመርን ማለት ነው።
Bulchiinsi magaalaa tokko dhufanii dhufanii nu laalu, sadarkaa nu irra jirru kana hin laalu jechuudha.
የከተማ አስተዳደሩ በቅርበት ድጋፍና ክትትል እያደረገልን ይገኛል። ይህን ቤት የሰጠን ከተማ አስተዳደሩ ነው። ይህን ቤት ባናገኝ ኑሮ ይህን ስራ ተከራይተን ለመስራት አስቸጋሪ ነበር። ስኬታማ የሆነው በከተማ አስተዳደሩ ድጋፍ ስላገኘን ነው።
Gara waajjira keenyaatti kutaa magaalaa 7 qabna. Kutaalee magaalaa 7 irratti galmaa'anii erga
በከተማችን በሚገኙ 7 ክፍለ ከተሞች ስራ የሌላቸው ወጣቶች ተለይተው ወደኛ እንዲመጡና እንዲደራጁ እያደረግን ነው። በተለይም ከተለያዩ ዩኒቨርሲቲዎች ተመርቀው ስራ ላላገኙ ወጣቶች ቅድሚያ እንሰጣለን። ምክንያቱም እነዚህ ወጣቶች እውቀትና ክህሎት ያላቸው በመሆናቸው በቀላሉ ስኬታማ ይሆናሉና ነው። ለምናደራጃቸው ወጣቶች የከተማ አስተዳደሩ የመስሪያ ቦታ፣ ብድር፣ የሙያ ድጋፍ እያደረገላቸው ነው።
በዚህም ዙሪያ ማደራጀት ብቻ ሳይሆን ክትትሎች continuously በሆነ መንገድ ትሰጣለህ፣ ታደራጃለህ። አደራጅተህ ብቻ መልቀቅ ብቻ ሳይሆን ምን ያህል ውጤታማ ሆኗል የሚለውን ነገር በቅርብ ርቀት ክትትል እያደረግንና ጠንክረው እንዲሄዱ ሰፊ ስራዎች ሲሰራ ነበረ እንደ ከተማችን ማለት ይቻላል። ዞሮ ዞሮ ግን ስንታየው እዚህ አካባቢ ጥሩ ጅምሮች አለን። ካለን የወጣቶች ብዛት አንጻር ግን ስናየው አሁንም ሰፊ ስራ ከኛ እንደሚጠበቅ የሚያሳዩን ነገሮች አሉ።
ዘንድሮ ዓመት የዶሮ ስራ ከሌሎቹ አንጻር በጣም ቆንጆና አዋጭ ነው። ለምሳሌ እነዚህ ዶሮች 1200 ዶሮች ናቸው። ከዚህ ውስጥ ታዩታላችሁ ወደ 1000 ይጥላሉ። Average monthly average ወደ 25,000 እስከ 30,000 እናገኛለን። ይሄ ማለትም ተቀጥረን ቢሆን የዚህን ያህል ደሞዝ አናገኝም ብዬ ነው የማስበው። ሁለተኛ ደግሞ ትልቁ ነገር ከዚህ በተሻለ ለመስራት ይሄ የመጀመሪያ አመቱ እንደ ተሞክሮ ይሆነናል ብዬ
Bu'aan nu irraa argannu maanni jireenya keenya ittiin sochoofachaa jirra jechuudha.
እኛ ዛሬ ተጠቃሚ እየሆንን ነው። ከራሳችን አልፈን ቤተሰቦቻችንን እያስተዳደርን ነው። ካፒታላችንም ከጊዜ ወደ ጊዜ እያደገ ነው። ለስራ አጥ ወጣቶችም የስራ ዕድል መፍጠር ችለናል።
ያሉን ፕሮጀክቶች ስራ አጡ ተጠቃሚ እንዲሆን ከማድረግ አንጻር ፕሮጀክቶችን በማይክሮ በጥቃቅንና አነስተኛ ተደራጅተው ወጣቱ ተጠቃሚ እንዲሆን ምን ያህል potential አለን የሚለውን ነገር በመጀመሪያ አመት ላይ assess ያደረግነው ነገሮች አሉ። በ manufacturing ላይ ምን resource አለን፣ ምን potential አለን፣ ምን ያህል ወጣቶችን ይይዝልናል የሚለውን ሰፊ ስራዎች ነው የተሰራው። በዚህ ላይ ሰፊ ስራዎች ነው። በከተማ ግብርና ጋራ በተለይም ከዶሮ እርባታ ጋራ የተያዘ፣ ከከብት እርባታ ጋራ የተያዘ ሰፊ ስራዎች፣ greenery ዎች ላይ ሰፊ ስራዎች ነው የተሰራው።
በከተማው በብረታ ብረት ዘርፍ የተደራጁና የከተማ አስተዳደሩ ድጋፍ ሲያደርግላቸው የነበሩ ወጣቶችም በሂደት ወደ መካከለኛ ኢንዱስትሪ ዘርፍ በመሸጋገር ላይ ይገኛሉ።
ስንደራጅ ጥሩ ነው ወቅቱ። አገሪቷ የምትፈልገውን የአምራች ኃይል ፈልጋ የምታገኝበት ዳሰሳ ላይ ነበር። በዛ ዳሰሳ ውስጥ ነው የነበርነው። ጥሩ እውቀት ነበረን፣ ግን በሌላ አሰሪ እጅ ሆነን በሚገባን ሙያ የማይገባንን እየተከፈል በድህነት ውስጥ ነበረን። ያንን ለማሸነፍ ሀገሪቷ የጥቃቅንና አነስተኛ ኢንተርፕራይዞችን የማደራጀትና ወደ ስራ የማስገባት ሀብት ፈጥሮ ራስን ችሎ ባለሀብት ለማድረግ ያለውን እቅድ ሲነግሩን ድሃ ሁል ጊዜ የነገሩትን ተሎ ይሰማል፣ ሀብታም ትሆናለህ ካሉት እኛም ረሀብተኛ ስራ ፈልጎ ሀብታም የመሆን ረሀብተኛ ስለነበር ደስ አለንና ገባን። ሁላችንም ግን ስኬታማ አይደለንም። 10 ሆነን ገብተን 3 ሆነን ነው የቀረነው። ሂደቱ ይሄ የመጣንበት መንገድ ያስቸግር ነበረ። እንደተፈለገው ሩጦ ተገብቶ ተዝቆ የሚወጣበት አልነበረም። የሚሰራና የሚጣርበት በጣም ብዙ ለውጥ ፈተናዎች የነበሩበት ጊዜ ነበረ። ያንን ሁሉ ተቋቁመን ዛሬ ከኔ ጀርባ የምታዩትን ማሽነሪዎች በጥሩ ሁኔታ አሳክተን ከጥቃቅንና አነስተኛ ወደ መካከለኛ ታዳጊ ባለሀብት ገብተን ነው ይሄን የወሰድነው። ዛሬ ላይ ከ20 ሚሊዮን ብር በላይ አለን፣ ከ2500 ብር ተነስተን ማለት ነው።
ራሳችንን ችለናል። የእያንዳንዳችን የራሳችን እንትን መኖሪያ እንትን አለን። ሆኖም ግን ከኛ እንትን ያሉ ሰዎች ለስራ እድል ፈጥረናል። አንድ አራት ቋሚ ሰራተኛ አሉ። 2500 እስከ 3000 እስከ 4000 የሚከፈላቸው አሉ እንደ እንትናቸው ማለት ነው። እና ለነሱም የስራ እድል ፈጥረናል። ደግሞ በየጊዜው እኛ ኮንትራት ነው የምንቀጥረው። ጨረታ ስናሸንፍ እስከ 30 እስከ 40 ሰው የዕለት እንትን የምንቀጥራቸው ሰዎች ብዙዎች አሉ።
አዎ፣ እንግዲህ ትልቁ ነገር አሁን ወጣቶቻችን ከስራ አጥነት ወደ ስራ ገብተዋል። አሁን ደግሞ የማስፋፊያ ጥያቄ ይጠይቃሉ። ይህ ትክክለኛ ጥያቄ ነው። ነገም ሲሻገሩ ደግሞ ሌላ ጥያቄ ሊመጣ ይችላል። ይሄ የመሬት አቅርቦት እንደ ሀገርም ብሎም ደግሞ እንደ ከተማችን አልፎ አልፎ የሚነሱ ችግሮች አሉ። አሁን በዘንድሮ ዓመት ብዙ እኚህ የስራ አጥ ወጣቶች ተደራጅቶ ሰርቶ ወደ ኢንቨስትመንት የተሸጋገሩበት ሁኔታዎች አሉ። ትልቅ ወደ እስከ 2 ሚሊዮን ከዛ በላይ ካፒታል አስመዝግቦ ወደ ኢንቨስትመንት የተሻገሩበት ሁኔታዎች አሉ።
የቢሾፍቱ ከተማ አስተዳደር ከተማዋን በምስራቅ አፍሪካ ደረጃ የቱሪዝምና ኢንቨስትመንት ማዕከል ለማድረግ እየሰራቸው ያሉ ስራዎች ውጤት እያስመዘገቡ ይገኛሉ።
የከተማችንን ህዝብ ሰላሙ የኔ ነው የሚለውን በባለቤትነት ማድረግ የሚገባውን ነገር ሁሉ የበኩሉን አስተዋጽኦ ስለተወጣ የከተማውን ህዝብና የከተማችንን ወጣት በራሴ ስምና በከተማ አስተዳደር ስም ማመስገን እፈልጋለሁ። ከከተማ አስተዳደር ጋራ አንድ ላይ ተቆራኝቶ ማድረግ የሚገባ የጸጥታውን አካል አግዞ የጸጥታው አካልም ትልቅ አስተዋጽኦ አድርጓል። ከኛ ጋራ ሆኖ ማድረግ የሚገባውን ነገር በባለቤትነት የኔነት ስሜት ተሰምቶት ሀገራዊነት ስሜት ተሰምቶት ማድረግ የሚገባውን ነገር ወጣቱም የበኩሉን አስተዋጽኦ ስላደረገ ነው የከተማችን ሰላም አንጻራዊ ስናየው የተሻለ የሆነው ማለት ይቻላል።
Bishooftuun keessummaa hin keessummeessu, hin fudhatu ofitti. Investimentii illee hin fudhatu, keessummaa daawwii magaala kanaatiif yookittiin riizoortii illee warra laalicha dhufu.
የከተማችን ነዋሪ እንግዳ ተቀባይ ነው። ወደ ከተማችን ለመዝናናትም ሆነ ለስራ የሚመጡ እንግዶችም ደስተኛ ሆነው እንዲመለሱ ነው ፍላጎታችን። አገልግሎት የሚያቀርቡ ነጋዴዎችም እንግዶቻችን ጥሩ ስሜት እንዲሰማቸው የሚያስችል አገልግሎት ነው እየሰጡ ያሉት።
ቢሾፍቱ ከተማ ለሁሉም ምቹ የሆነች ከተማ ነች። በመሰረተ ልማትም በሁሉም ስናየው ህዝቦቿም ፍቅር የሆነ ህዝብ ነው። ስለዚህ ቢሾፍቱ ለኢንቨስትመንት ምቹ የሆነ በመሰረተ ልማትም አንጻራዊ ስናይ የተሻለች ከተማ ስለሆነ ባለሀብቶች ውጭ ሀገርም ያላችሁ አገር ውስጥም ያላችሁ ቢሾፍቱ መታችሁ አብረን እንድናለማ ኢንቨስት እንድታረጉ እኛም እንደ ከተማ አስተዳደር ማድረግ የሚገባን ነገርና ምቹ የሆነ ሁኔታዎችን ለማመቻቸት አመቻችተንም ሰፊ ዝግጅቶችን ጨርሰን እናንተን ለመቀበል ሰፊ ዝግጅት ስላደረግን ኑና ቢሾፍቱን አልሙ፣ ቢሾፍቱን አብረን እናልማ፣ ቢሾፍቱን አብረን እናሳድግ።
የቢሾፍቱ ከተማ አስተዳደር በሁሉም መስክ የከተማዋን እድገት እውን ለማድረግ እየሰራ ይገኛል። ከተማዋ የኦሮሞ ሕዝብ የባህል ማዕከል መሆኗና ያላት የተፈጥሮ ሀብት ከተማዋ በፍጥነት እንድታድግ እያስቻላት ነው። የከተማዋ ነዋሪዎችም የከተማዋን ፈጣን እድገት እውን ለማድረግ በሁሉም መስክ እየተረባረቡ ይገኛሉ።
ጀምረናል። በ2013 ደግሞ ይሄን እያጠናቀቅን የበለጠ ለህዝቡ የሚጠቅም ትልልቅ መሰረተ ልማቶች ላይ አተኩረን የምንሄድበት መንገዶች ነው ያለው። ከገጠር ቀበሌዎች ጋራም ተያይዞ ቅድም እንዳነሳውልህ ከመንገዶች ጋር፣ ከትምህርት ቤቶች ጋር፣ ከጤና ኬላዎች ጋር ሰፊ ስራዎች ነው የተሰራ ማለት ይቻላል። ሁለቱንም ባጣመረ መልኩ፣ ሁለቱንም የህዝባችንን ተጠቃሚነት ባረጋገጠ መልኩ ሰፊ ስራዎች ነው የሰራነው። ጥሩ ማሳያና ጥሩ ተምሳሌት የሆኑ ስራዎች ነው ዘንድሮ የሰራነው።